ሁላችንም በጋራ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አባቶቻችን አዕይንተ እግዚአብሔር፣ አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ለመለኮታዊ ምስጢር ልዑካን የምትሆኑ ወንድሞች ዲያቆናት፣ በወልድ ውሉድ በክርስቶስ ክርስቲያን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ሁላችሁም የልዑል እግዚአብሔር ቤተሰቦች በፈጣሪ አምላካችን በልዑል እግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
አሜን። የበደልና የኃጢአታችንን መብዛት እኛ በእርሱ ፊት ያሳየነውን የምግባር ጉድለት ሳይመለከት እርሱ ለእኛ ከማያልቅ ልግስናው ከማይጓደለውም ቸርነቱ ዕድሜ ለንስሐ ሰጥቶን በሕይወትና በጤና ርትዕት በምትሆን በቀደመች ፍኖት በአባቶቻችን ኦርቶዶክሳዊቷ ተዋሕዶ ሃይማኖት ጥላ ስር ስለጠበቀን በሕይወታችንም ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን።
አሜን።
እንኳን አደረሳችሁ። ይህ የአብይ ጾማችን ሰባተኛ ሳምንት ነው። ምንድን ነው የሚባለው ስያሜው? እስኪ ሁላችሁም በሉ ኒቆዲሞስ በሉ እስኪ። ለትምህርታችን መነሻ የምናደርገው ቤተ ክርስቲያናችን በዛሬው ዕለት ልደቱን የምታስብለት ታላቁ ልበ አምላክ ነቢየ እግዚአብሔር ዳዊት በመዝሙሩ ካስቀመጠው ኃይለ ቃል ነው። በምስጢር በምስጢር ስለ ኒቆዲሞስ ኋላ ክርስቶስ ስለሚያስተምረው ጥበብ፣ እውቀት፣ ምስጢር ስለ ሌሊቱ ግርማ አብዝቶ ትንቢት ተናግሯል ልበ አምላክ ቅዱስ ዳዊት። ቅድም የተሰበከው ምስባክ አለ፣ እርሱንም እናብራራለን። ለትምህርታችን መነሻ ኃይለ ቃል ግን የምናደርገው በመዝሙረ ዳዊት መዝሙር 18 ቁጥር 2 ላይ ወሌሊት ለሌሊት ታየድ ጥበበ፣ ሌሊትም ለሌሊት እውቀትን ትናገራለች የሚለውን መነሻ እናደርጋለን። እስኪ ሌሊት በሉ፣ ለሌሊት እውቀትን ትናገራለች። ፈቃዳችሁ ከሆነ እስኪ ድገሙት። ሌሊት ለሌሊት በሉ እውቀትን ትናገራለች። ለሶስተኛ ጊዜ ሌሊት ለሌሊት እውቀትን ትናገራለች በሉ። መልካም ጸልዩ ወሰአሉ ለነሂ ከመ ያርሁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክስቶ ዘክርስቶስ ምስጢር በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማ ባሪያ ተናጋሪ አንደበትን፣ ለእናንተ ለአገልጋዮችም ሰሚ ጆሮን፣ አስተዋይ ልቡናን የሰማይ አምላካችን እግዚአብሔር በነገር ሁሉ ያድለን። እውቀትና ጥበብን ምስጢርና ማስተዋልን እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛ ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነው ከፍቶ እንድንረዳ ይርዳን። ህጢተ አምሳል እምነ አምሳላት ከምሳሌዎች ሁሉ ምሳሌ ታጣላት ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢር የቤተ ክርስቲያናችንም አንደበት ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የእኛ የሁላችንም የኃጥአን ተስፋ የዓለምን ሁሉ የመዳን ምክንያት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በምልጃዋ አትለየን። የቅዱስ መስቀሉ ረድኤትና በረከት ሁላችንንም በአባቶቻችን ፍኖት አጽንቶ ይደግፈን። ዛሬ ዕለቱ ሚያዝያ ስንት ነው? አቤት አይምታታል እኮ 6 ግሩም። እሺ ሚያዝያ 6 ቀን ነው። በሚያዝያ 6 ቀደም ብላችሁ ቅድመ ኪዳን ለደረሳችሁ እዚህ መጽሐፈ ስንክሳሩ ሲነበብ ሰምታችኋል። በጣም ብዙ በዓላት አሉ፣ ሳምንት እንደዘከር ነው ያሉ ማለት ነው። ዛሬ ለሁላችን መገኘት ምክንያት የሆኑትን አባታችን አዳምን እናታችንን ሔዋንን የምናስብበት ዓመታዊ ክብረ በዓላቸው ነው። ታውቃላችሁ አዳምና ሔዋን ቤተ መቅደስ እንዳለ አታውቁም? መሀል ከተማ እኔ ከመጣሁበት እንኳን አዲስ አበባ አበው አብርሃም፣ ይስሐቅ፣ ያዕቆብ እንደገና የአባቶቻችን አባት አዳም የሚታሰብበት ቤተ መቅደስ አለ። ከመሀል ከተማው ማለት ነው። አዳምና ሔዋን ይታሰባሉ ዛሬ። የማረፋቸው አረፍተ ዘመን እንደገታቸው ምንም ጥንቱን ቅሉ በቁማቸው ከልቡና ንጽሕና ማጣት የተነሳ የሕሊና ሞት ቢገዛቸው ነፍስ ከስጋ መለየት የስጋ ሞት፣ የነፍስ ወደ ሲኦል መራድ የነፍስ ሞት አምጥቶባቸዋል። እግዚአብሔር ያከበራቸው ኋላ ግን ወደ ቀደመ ክብሩ እሱ ስጋውን ቆርሶ ደሙን አፍሶ የመለሳቸው ስለሆኑ ለመገኘታችን ክርስቶስን ዛሬም ለማግኘታችን የአዳምን ንስሐ የአዳምን መመለስ የምናስብበት የአዳምና ሔዋን መታሰቢያቸው ነው። ከቀደሙ አባቶቻችን አዳምና ሔዋን ከቅዱሳኑ ረድኤት በረከት ያሳትፈን። ዛሬ ወደ ምድር የመጡ ታላላቆቹ ደግሞ የስጋ ልደታቸው ይታሰባል። እግዚአብሔር ከእጃችን ስራ ያድነናል ማለት የሆነ የስሙ ትርጉም ኖህ የሚባለው ጻድቅ ምድር በንፍር ውሃ ስትጠፋ የሰማይ መስኮቶች የምሕረት ዝናብን ሳይሆን የመዓት ዝናብን ባዘነቡ ወራት መርከብ ሰርቶ 8 ነፍሳትን ከእንስሳት አራዊቱ ጋር አስገብቶ ፍጥረትን ያተረፈ፣ ኋላም መስዋዕት አቅርቦ ዳግመኛ በምድር ላይ የንፍር ውሃ እንዳይመጣ ቃል ኪዳን የተቀበለ ኖህ የተወለደበት ዕለት ነው። ከጻድቁ ኖህ ረድኤት በረከት ያሳትፈን። ሶስተኛ ደግሞ እንግዲህ አዳም ኖህ ይታሰባሉ ዛሬ። ሶስተኛው ዳዊት ይታሰባል። ልበ አምላክ ቅዱስ ዳዊትም ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የተሻገረበት የልበ አምላክ የቅዱስ ዳዊትም ልደቱ ዛሬ ነው። ይህን ምስጢር አብዝቶ የተናገረ ነቢያት የእግዚአብሔር አፍ የእግዚአብሔር እስትንፋስ ሲባሉ፣ እርሱ ግን ብእሲ ዘከመ ልቤ እንደ ልቤ የሆነ ሰው የእሴይ ልጅ ተብሎ የተነገረለት በገዛ ዘመኑ የእግዚአብሔርን ሐሳብ ሲያገለግል የኖረ ሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ ዳዊትም በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ ነው ያንቀላፋው፣ ከአባቶቹም ጋር ተጨምሮ መበስበስን አይቷል ብሎ ብርሃነ ዓለም ቅዱስ ጳውሎስ እንደመሰከረለት ዳዊትም ዛሬ የተወለደበት ዕለት ነው። እነዚህ ሶስቱ ኪዳን የተገባላቸው ናቸው። እንግዲህ ከኦሪቱ ሁለቱ ዛሬ ቢታጡ ሙሴና አብርሃም ከሰባቱ ኪዳናት መካከል ሶስቱ ኪዳን የተሰጠው አንዱ ኪዳነ አብርሃም ነው። ኪዳነ አዳም ነው። የመጀመሪያው ኪዳነ አዳም ነው። አዳም ዛሬ ይታሰባል። ሁለተኛው ኪዳነ ኖህ ነው። ኖህም ዛሬ ይታሰባል። ሶስተኛው ኪዳነ ዳዊት ነው። ለዳዊት የተገባለት ኪዳን አለ። ኖህን በንፍር ውሃ ምድርን አላጠፋም ብሎ እግዚአብሔር ቃል ገብቶለታል። አዳምን ከ5 ቀን ተኩል በኋላ ከልጅህ ተወልጄ አድንሃለሁ ብሎ ቃል ኪዳን ገብቶለታል። ዳዊትን ደግሞ እስመ እምፍሬ ከርስከ አነብር ዲበ መንበርከ፣ ከሆድህ ፍሬ በዙፋንህ አኖራለሁ ብሎ እግዚአብሔር አምላክ ኪዳን ገብቶለታል። ለእነዚህ የገባውን ቃል ኪዳን የፈጸመው ግን ንጽሕት ቅድስት ከምትሆን ከእመቤታችን ከቅድስት ድንግል ማርያም ተወልዶ እሱ ምሕረትን የሰጠው ቃል የገባበትን ኪዳነ ምሕረትን የምንዘከርበት ነው። በወርሃዊ መታሰቢያ እሷም በደብረ ቁስቋም ያረፈችበት ዕለት ይታሰባል። ከዚያ ውጪ ዛሬ ሳምንት ዕለት ጥንተ በዓለ ትንሣኤው ነው። የጌታችን ኢየሱስ ክርስቶስ ከሞት የተነሳበት ዕለቱ መጋቢት 29 ነው እንዳል፣ ዛሬ ደግሞ ዳግም ትንሣኤው ነው የሚታሰበው። ዳግም ትንሣኤው ማለት በተዘጋበት ቤት ውስጥ ለሐዋርያቱ ገብቶ ራሱን የገለጠበት ነገረ ስጋዌ ቶማስ በተባለው ዲዲሞስ የተሰበከበት ጌታዬ አምላኬም ብሎ አምላክም ሰው መሆኑ በሐዋርያቱ መካከል ምስክርነት የተሰጠበት ዕለት ነው። እንግዲህ ስለዚህ ሁሉ እያብራሩ ማስተማር ጊዜ ነው የሚሻማው፣ ምስጢሩ ሰፊ ነው። ዛሬ የሚነገረው ቃል እግዚአብሔር ከመብዛቱ የተነሳ ማለት ነው። እግዚአብሔር አምላክ ምስጢር ጥበቡን እውቀት ማስተዋሉን በቸርነቱ ለሁላችንም አይንሳን። አጠር አድርገን ግን ዛሬ ቅዱስ ያሬድ ፈልፈለ ማሕሌት በዝማሬው ከሰራው ስርዓት በዚህ በጾሙ ጾመ ድጓው በሚደርስበት ሂደት ውስጥ ሰባተኛው ሳምንት የሚባለው ኒቆዲሞስ ነው። ኒቆዲሞስ በሌሊት ጌታችን ኢየሱስ ክርስቶስ የፈተነው አመፅም በላዩ ላይ ያልተገኘበት ሆኖ ስለሌላው የማልናገር ነኝ ብሎ ዳዊት አስቀድሞ በሱ ተገብቶ ትንቢት ተናግሮለታል። ቅድም ሲሰበክ እንደሰማነው ቀደም ብሎ ባለው መዝሙር 16 ላይ ነው።
ሌሊት ለሌሊት ጥበብን ወይም እውቀትን ትናገራለች ብሎ ቅዱስ ዳዊት ተናግሯል። ምንድን ነው ሌሊት ለሌሊት የምትናገረው ጥበብና እውቀት ያላችሁ እንደሆነ የዮሐንስ ወንጌል ምዕራፍ 3 ላይ ስለ ሌሊት በሌሊት ስለሚናገረው ጥበብ ሰፋ አድርጎ አመስጥሮ አስቀምጧል። በቅዱስ መጽሐፋችን ላይ ስለ ኒቆዲሞስ በስም ተጠቅሶ የተጻፈው በዮሐንስ ወንጌል ላይ ነው። በዮሐንስ ወንጌልም 3 ቦታ ስለ ኒቆዲሞስ ተጽፏል። አንደኛው እዚህ የዮሐንስ ወንጌል ቅድም በተነበበው ወንጌል ምዕራፍ 3 ከቁጥር 1 ጀምሮ የተቀመጠ እስከ 12ኛው ቁጥር ቅድም ሲነበብልን የሰማነው ነው። ሁለተኛ በዚሁ በዮሐንስ ወንጌል ምዕራፍ 7 ቁጥር 50 ላይ በምዕራፍ 6 ላይ ክርስቶስ ስለ ስጋው ደሙ ምስጢር አስተምሮ ብዙዎች ከሄዱ በኋላ ዳግመኛ ግን ከፈሪሳውያን ብዙዎች በእርሱ ባመኑበት ጊዜ የሚያደርገውን ነገር አይተው ብዙዎች እንደተከተሉት ያወቀው ኒቆዲሞስ አንድ የሰጠው መልስ አለ። ሌላው የዮሐንስ ወንጌል እዚሁ ምዕራፍ 19 ቁጥር 39 ላይ ጌታችን ኢየሱስ ክርስቶስ ከተሰቀለበት ዮሴፍ ካወረደው በኋላ የወረደውን ጌታችንን በአዲስ መቃብር ለመውሰድ ለመቅበር ኒቆዲሞስ የነበረውን አስተዋጽኦ ቅዱስ መጽሐፋችን ይናገራል። በሶስቱ ቦታ ስለ ኒቆዲሞስ ተቀምጧል። ኒቆዲሞስ እጅግ የከበረ የሌሊት ሰው ነው። ሌሊታውያን ሌሊት ለተባሉት ለአይሁድም ጥበብን የነገረ ታላቅ ሰው ነው። የዮሐንስ ወንጌል ምዕራፍ 3 ላይ ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ ወውእቱ መልአኮሙ ለአይሁድ ይላል። አንድ ሰው ነበረ ከፈሪሳውያን ወገን የሆነ። ከማን ወገን የሆነ? ከፈሪሳውያን ወገን የሆነ ዘስሙ ኒቆዲሞስ፣ ስሙ ደግሞ ኒቆዲሞስ ይባላል። ይህ ኒቆዲሞስ ከፈሪሳውያን ወገን ብቻ የሆነ አይደለም። መልአኮሙ ለአይሁድ፣ የአይሁድም ደግሞ አለቃቸው ነው። የአይሁድ ምናቸው ነው? አለቃቸው ነው አለ። ቀዲሙ ሌሊተ፣ ሌሊት ሌሊትም ደግሞ ቀድሞ እየመጣ ከጌታው እግር ስር ቁጭ ብሎ ይማር ነበረ አለ። ለዚያውም ሌሊት ብቻ እንዳይመስላችሁ በቀደመው ሌሊት እየመጣ ከጌታው እግር ስር ቁጭ ብሎ ይማራል። ሲማር እንዲህ አለ፣ ረቢ መምህር ሆይ፣ መምህር ሆይ አንተ ከእግዚአብሔር ተልከህ እንደመጣ በእውነት እናውቃለን። ለዚህ ማስረጃችን ደግሞ አንተ የምታደርጋቸው እነዚህን ተአምራቱን እግዚአብሔር ከእርሱ ጋር የሆነ ካልሆነ በቀር ሊያደርጋቸው የሚችል ማንም የለምና ብሎ ለጌታችን ተናገረው። አሃ እግዚአብሔር ከኔ ጋር በሆን ነው ይሄን የማደርገው መስሎ ነው አለና ጌታችን አንድ ነገር ተናገረው። ዳግመኛ ካልተወለዳችሁ የእግዚአብሔርን መንግሥት አታዩም ብሎ ዘኢተወልደ ዳግመ ኢይሬእያ ለመንግሥተ እግዚአብሔር፣ ዳግመኛ ያልተወለደ ሰው የእግዚአብሔርን መንግሥት ሊያያትም አይችልም አለው። ኒቆዲሞስ መልሶ ሁለተኛ በመወለድ ነው እንደ የእግዚአብሔር መንግሥት የምትገኘው? እሺ ሁለተኛ በመወለድ ከሆነ ሰው አንዴ ከእናቱ ማኅፀን ወጥቶ ከተገኘ በኋላ ዳግመኛ ወደ እናቱ ማኅፀን ገብቶ መወለድ ይቻለዋልን ብሎ ጠየቀ። የምድራውያን ነገር ስንነግራችሁ እማታምኑ ከሆነ የሰማዩ ነገር ብንነግራችሁማ እንዴት ልታምኑ ትችላላችሁ? አለና እኔ የምነግርህ በምድር እያለ ሰው ዳግመኛ መንፈሱን ነፍሱን ስለሚወልድባት ልደት ነው። ይህ በደረቁና በረቂቁ ልንረዳ የማንችለው ነው። ምናልባት ንፋስ ከወዴት እንደሚመጣ እንዴትም እንደሚሄድ ወዴትም እንደሚሄድ አናውቅም። በስራው ዛፎችን ሲያንቀሳቅስ ዕፀውን ሲያወዛውዝ ግን ተረድተን ነፋሱ መጥቶ ከዚህ ወደዚያ ዛፉን ስላማታውና ስለገፋው ዘአጸንኖ ኃይለ ነፋሳት የነፋሳት ኃይል ዘንበል ሲያደርገው በዚህ ተረድተን ይሄን እናውቅ ይሆናል አለ። ከዚህም የተነሳ ይደልወክሙ ከመ ትትወለዱ ዳግመ፣ እናንተም ረቂቅ ከሆነው ልደት ተወልዳችሁ ልታድጉ ይገባቸዋል። ነገር ግን ካልተወለዳችሁ የእግዚአብሔር መንግሥት ከቶ አትወርሱም እያለ በምድር ስለሚገኝ ሁለተኛ ልደት ይናገረዋል። ከአሁኑ ሳምንት 3 ሳምንት አስቀድሞ ስንማር ስለ ልደት አይነቶች ተምረናል። ሰው በስጋ ሁለቴ ነው የሚወለደው፣ በስጋ ብቻ። አንደኛው የስጋ ልደት ከእናቱ ማኅፀን ከጠባብ ወደ ሰፊ ከጨለማ ወደ ብርሃን ወደዚህ ዓለም ሲመጣ ነው። ሁለተኛ ለቅዱስ ጴጥሮስ ጌታችን እንዳስተማረው ሁሉን ጥለን ስንከተል ዋጋችን ምንድን ነው ብሎ ሲጠይቅ የሰው ልጅ በክብሩ በሚገለጥበት ጊዜ በዳግመኛ ልደት በ12ቱ ነገድ ስትፈርዱ በ12ቱ ዙፋን ትቀመጣላችሁ ብሎ ከእናት ማኅፀን ብቻ ሳይሆን ከመቃብር ማኅፀን ዳግመኛ ሰው ለትንሣኤ ዘጉባኤ እንደሚወለድ ነግሮታል። ይህ የስጋ ሁለተኛ ልደት ይባላል። በስጋው አንድ የተወለደ ሰው ይሞታል። ሁለት የተወለደ ሰው ግን ይኖራል። ተመልከቱ። በስጋ አንድ የተወለደ ሁለት ጊዜ ይሞታል። በስጋ በአንድ ጊዜ የተወለደ ሰው ሁለቴ ይሞታል። ሁለቴ የተወለደ ግን አንድ ጊዜ ብቻ ይሞታል። አንዴ የተወለደ ማለት ከእናት ማህፀን ብቻ ከተወለደ ሁለቴ ነው የሚሞተው። አንድ በሕይወቱ ሳለ የእግዚአብሔር መንግሥት እንዳይወርስ ሞተ ሕሊና ስለሚያገኘው ስጋ ወደ መቃብር ይወርድና ነፍሱ ስትለየው ምውት ስጋ ከሕሊናው ሞት የተነሳ የሞተን ስጋ ይሸከማል። ሁለተኛ ነፍሱ ወደ ሲኦል ትወርዳለች። ሞታ ለነፍስ ርሂቅ እምእግዚአብሔር፣ የነፍስ ሞቷ ከእግዚአብሔር ርቃ መለየቷ ስለሆነ ወደ ሲኦል ይጋዛል። አንዴ ብቻ ስለተወለደ በስጋ ስጋው ነፍሱ ስጋው ወደ መቃብር ነፍሱ ወደ ሲኦል ገብቶ ይሞታሉ። ሁለት የተወለደ ግን ከእናቱ ማኅፀን ከተወለደ በኋላ ዳግመኛ ከአብራከ መንፈስ ቅዱስ ከመንፈስ ቅዱስ ጉልበት ከማኅፀነ ዮርዳኖስ ከዮርዳኖስ ማኅፀን የተወለደውን ግን ሁለቴ ስለተወለደ አንዴ ብቻ በስጋው ይሞታል። የነፍሱን ሞት ግን በጽርሐ ቅዱሳን በእግዚአብሔር የማን በክብር ድል ይነሳዋል ማለት ነው። ስለዚህ ነው ጌታችን ኢየሱስ ክርስቶስ ኒቆዲሞስን ያስተማረው ስለ ጥምቀት። ዳግመኛ ሰው የሚወለደው ከመንፈስ ብቻ ሳይሆን ከውሃም ብሎታል። ከውሃ መወለድ ያስፈልገናል። ከምን መወለድ? ከውሃ። ይህ ማለት ሰው ከውሃና ከመንፈስ ከተወለደ የእግዚአብሔርን መንግስት ይወርሳል ማለት የእግዚአብሔርን መንግስት ለመውረስ እምነትም ጥምቀትም እንደሚያስፈልግ በምስጢር አካቶበታል እንጂ ጥምቀት ብቻም አይደለም። ያልተጠመቀ የእግዚአብሔርን መንግስት አይወርስም ሳይሆን አያይም ብሏል። ለማመናችን መገለጫው ጥምቀታችን ነው። ጥምቀትና እምነት በማርቆስ ወንጌል ምዕራፍ 16 ከቁጥር 15 ጀምሮ ደቀ መዛሙርቱን ጌታችን ወደ ዓለም ሄደው ወንጌልን እንዲሰብኩ ሲልካቸው የተናገራቸው ቃል አለ። ከዚያ አስቀድሞ ግን እንዲህ አለ፣ ያመነ የተጠመቀ ይድናል፣ ያላመነ ግን ምን ይላል? ስለዚህ ያመነ አለና እምነት፣ የተጠመቀ ብሎ ጥምቀት፣ በማመን ስለሚገኝ ጥምቀት፣ በጥምቀትም ስለምትወረሰዋ የእግዚአብሔር መንግስት እንግዲህ ጥምቀት ልጅነትን ታሰጣለች። እምነት ከጥምቀት፣ ጥምቀት ከልጅነት ይገኛሉ። ልጅነት የሚገኘው ከጥምቀት ነው። ጥምቀት የሚገኘውም ከእምነት ነው። ሰው ቢያምን ነው የሚጠመቀው። ሕፃናትን እናጠምቃለን። እኛ ሕፃናትን የምናጠምቀው የእምነት ችግር ጉድለት ስለሌለባቸው ነው። ሕፃናት አእምሮ ጠባያቸው ያላደፈ በእምነት ምሉ ናቸው። ምክንያቱም ጌታችን አይቶ ሕፃናትን እንደነሱ ካልሆናችሁ በእምነት ምሉ ካልሆናችሁ የእግዚአብሔር መንግስት ከቶ አትወርሷትም ብሎ ተናግሯል። እንዲያውም ሕፃናትን እንዳይመጡ ሲከለክሏቸው እነሱ ለማመን ገና ናቸው ሲሉ የለም ኢትክልዎሙ ለሕፃናት ይምጽኡ ኀቤየ እስመ ለዘከመ እሉ ይእቲ መንግሥተ ሰማያት፣ እንደ ወደ እኔ እንዲመጡ ተዋቸው፣ እንዳይመጡ ግን እንዳትከለክሏቸው። እንዲያውም አለ ያመነ ስለሆነ የእግዚአብሔር መንግስት የሚያየው የእግዚአብሔር መንግስት እንደነሱ ላሉት ናት አለ። እንደነሱ ላሉት ማለት የእምነት ጉድለት የሌለባቸው ማለት ነው። ሕፃናት በእምነትም በምግባርም የክርስቲያን ንዑስነት የለባቸው። ንዑሰ ክርስቲያን የሚባሉት ወይም ንዑስ ክርስቲያን፣ ታናሽ ክርስቲያን ወይም የክርስቲያኖች ታናናሽ የሚባሉት በእምነት ብቻ አይደለም፣ በምግባርም ታናሽነት ሲኖራቸው ሕፃናት በእምነት የማያንሱ በምግባርም የማይቀነሱ ናቸው ከኛ መካከል። ስለዚህ የእምነት ችግር ስለሌለባቸው ሕፃናትን በ40 በ80 ቀናቸው በምሉ እምነታቸው ቤተክርስቲያን ታጠምቃቸዋለች። ቅዱስ ጴጥሮስ የሐዋርያት ሥራ ምዕራፍ 3 ላይ መንፈስ ቅዱስን ከተቀበሉ በኋላ ሕዝቡን ሲያስተምሩ ሲያስተምሩ ቆዩ። ከዛ ሕዝቡ እምነታቸውን የእነሱን እምነት ሰምቶ እምነቱ ለማድረግ ናሁ ምንተ ንግበር እና አሁን ታዲያ ምን እናድርግ? ቅዱስ ጴጥሮስ ምን አለ? የተስፋው ቃል ለእናንተና ለልጆቻችሁ ጌታ እግዚአብሔር ከሩቅም ለጠራቸው ሁሉ ነውና በጌታ በኢየሱስ ተጠመቁ አላቸው። ይሄ የተስፋው ቃል ተጠመቁ የሚለው የተስፋ ቃል የእግዚአብሔር መንግስት ለማውረስ ደጅ የሚጠናበት ልጅነትን ለማሰጠት ስልጣንን የምታስረክበው ጥምቀት ለእናንተ እና ለልጆቻችሁ አለ። ለማን ጭምር ነው? ለልጆች። ስለዚህ ልጆች የእምነት ችግር የለባቸው። የመቀዳደምም ጉዳይ አይደለም። አሁን እምነት ከምግባር፣ ምግባር ከእምነት አስፈልጎ ወደ እግዚአብሔር መንግስት እንገባለን። ማመናችንን የምንገልጥበት አንዱ ስራ ደግሞ ጥምቀታችን ነው። የመከታተል ጉዳይ ብቻ ቢሆን ኖሮ እንዲህ ይላል ክርስቶስ አምላካችን፣ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ያዘዝኳችሁንም እያስተማራችሁ ደቀ መዛሙርት አድርጓቸው። መጀመሪያ አጥምቁ፣ ከዛ አስተምራችሁ ደቀ መዛሙርት አድርጓል። ስለዚህ አጥምቆ ማስተማር ለሕፃናት ይሰጣል። ሕፃናትን አጥምቆ ሁሉ ነው የሚለው። ሁሉ ማለት እነዚህ ጭምር የተካተቱበት ነው።
የሕዝብ ብዙ ቁጥር ነው። አሕዛብን ሁሉ ተብሎ የተነገረው ለሁሉ የተካተቱ ሕፃናት ናቸው። እምነት ያላቸውን እያጠመቁ እውቀቱ እንዲኖራቸው ግን ያስተምሯቸዋል። እና ይህንን ጥበብ ጌታችን ኢየሱስ ክርስቶስ ለኒቆዲሞስ አስተማረው። አጭር አድርገን ስለ ኒቆዲሞስ በሶስቱ ሕይወቱ ጥቂት ነገር እንመልከተው። ኒቆዲሞስ የሌሊት ሰው ነው። የሌሊት ሰው መጽሐፍ ቅዱስ ሶስቱን ቦታ ስሙን ሲገልጠው የነገርኳችሁ የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ፣ የዮሐንስ ወንጌል ምዕራፍ 7 ቁጥር 50 ላይ፣ የዮሐንስ ወንጌል ምዕራፍ 19 ቁጥር 39 ላይ ሀብእክስ ወደ ኢየሱስ ክርስቶስ ቀዲሙ መጻ ሌሊተ፣ ቀድሞ ሌሊት ይመጣ የነበረው ሌሊት ቀድሞ የመጣው እያለ ስለ ኒቆዲሞስ የሚናገረው ሌሊት ቀድሞ ወደ ጌታ የመጣ ነው ኒቆዲሞስ የሚባለው። ኒቆዲሞስ ማለት መዋዕየ ሕዝብ፣ የሕዝቡ ሹም፣ የሕዝቡ አለቃ ማለት ነው። የሕዝቡ ድል ነሺ ማለትም ነው። ኒቆዲሞስ ኒቆስ ዲሞስ ከሚል ሁለት ቃላት ከግሪኩ ከጸ የተገኘ ነው። ኒቆዲሞስን ሲገልጠው መጽሐፋችን ይላል ወሀሎ አሐዱ ብእሲ እምፈሪሳውያን፣ አንድ ሰውዬ ነበረ ከፈሪሳውያን የተገኘ። ፈሪሳውያን የሚለው በሁለት መልኩ ይፈታል። አንደኛ ፈሪሳዊ ማለት ፓራሽ በዕብራይስጡ ልዩ ተብለው ከሚታወቁት ነገድ የተገኘ፣ እኛ የተለየነን የሚሉ ክርስቶስ የተባለው መሲህ ከኛ መካከል ይወለዳል የሚሉ ፈሪሳውያን ናቸው። ሁለተኛ ፈሪሳዊ ማለት ነገደ ፋሬስ፣ ከፋሬስ ነገድ የተገኙ ማለት ነው። ፋሬስና ዛብሎን ለያዕቆብ ልጅ ልጆች ናቸው። የያዕቆብ የልጅ ልጆች ተብለው የሚነገርላቸው ማለት ነው። በይሁዳ በኩል የተገኙ ናቸው። ነገደ ፋሬስ ብለው ራሳቸውን የሚጠሩ ፈሪሳውያን ብለው የሰየሙ ናቸው። ከነሱ መካከል ነው የሚገኘው። ለሕግ የሚጨነቁና የሚጠነቀቁ ናቸው። ፈሪሳውያን ነገርን በማብዛት በማድረግ ሕግን እንጠነቅቃለን መስሏቸው ብዙዎቹን የሚነቅፉና የሚያቃልሉ ናቸው። የእነሱ መኖር ነው ብዙ ሕዝብ በክርስቶስ አምኖ ጸንቶ እስከ እግረ መስቀል እንዳይከተል ያደረገው። ከሳሾቹ ናቸው። ክርስቶስን የሚንቁ፣ ክርስቶስን የሚያጠቁ፣ ከኛ በላይ ለእውቀት፣ ከኛ በላይ ለሹመት፣ ከኛ በላይ ለሀብት የሚሉ ናቸው። ባለሀብቶች ናቸው። አዋቂዎች ናቸው። እንደገና ደግሞ ባለስልጣናት ናቸው ፈሪሳውያን። ከነዚህ መካከል ኒቆዲሞስ አንዱ ነው። እንዲያውም አንዱ ብቻ አይደለም፣ የእነሱ ሁሉ አለቃ ነው። ይበልጣቸዋል በሁሉ ነገር። ምን ይለዋል? ወሀሎ አሐዱ ብእሲ ፈሪሳውያን ዘስሙ ኒቆዲሞስ ብሎ ወውእቱ መልአኮሙ ለአይሁድ፣ የአይሁድ መልአካቸው እሱ ነው ይላል። መልአክ በሉ እስኪ ምን ማለት ነው? መልአክ ማለት ተመላከ ላይከ ከሁለት ግስ ነው መልአክ የሚለው የሚገኘው። አንደኛ መልእክተኛ ማለት ይሆናል። መላእክት ስንል እኛ መላእክቶችን መልእክተኞች እንላቸዋለን። የሚላላኩ የሚላኩ ማለት ነው። አንጌሊዮስ ተላላኪ መልአክ ማለት ነው። ሁለተኛው መልአክ የሚለው ቃል ገዛ ለአክ ከሚለው የሚመጣ ነው። ገዢ ማለት ነው። ለምሳሌ አባቶቻችን አለቆችን መልአከ ሰላም፣ መልአከ አርያም፣ መልአከ መዊ እያልን እንጠራቸዋለን። አለቃ አለቃ ማለት ነው። በልቅናቸው ለሰላም አለቃ፣ ለድል አለቃ፣ ለምሕረት አለቃ እየተባሉ ይጠራሉ አባቶቻችን። እልቅናቸው በዮሐንስ ራእይ ላይ በኤፌሶን ወዳለ ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ አለኝ የሚለው የቤተ ክርስቲያኗ አለቃ ወደ ሆነው፣ ጠባቂ ወደ ሆነው፣ እረኛ ወደ ሆነው ማለት ነው። እሱ ሊቀ ካህናት ሆኖ ካህናትን ሲሾም ላሉት ካህናት አለቃ ደግሞ በስር ይሆናል። እሱ ሊቀ ኖሎት የእረኞች አለቃ ሆኖ ጠብቁ ብሎ በእረኞቹም ላይ ሌሎች እረኞች አለቃ ደግሞ ይሾምላቸዋል። አለቆች ናቸው። ባሉበት ስፍራ ላይ የአባቶቻችን አለቆች የሆኑ መሪ፣ ፊት አውራሪ አለቆች ይባላሉ። የአይሁድ መልአካቸው ማለት የአይሁድ አለቃቸው ነው። ሌሊት ሌሊት እየመጣ ከጌታችን እግር ስር ይማራል። አንድ የአይሁድ አለቃ ነው። ከፈሪሳውያን ወገን የሚገኝ ነው። ሲማር ጌታችን ምን አለው? ሰው ዳግመኛ ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግሥት አያይም ትለኛለህ፣ እንዴት ይወለዳል? ሲል አንተ የአይሁድ መምህራቸው ስትሆን እንዴት ይሄን አታውቅም አለው። ስለዚህ በዚህ ውስጥ ኒቆዲሞስ የአይሁድ ምንድን ነው? መምህር። ተመልከቱ። ስለዚህ አለቃቸው ነው። አንድ አለቆች ያሉበት የአይሁድ ሸንጎ አለ። ፈሪሳውያኑ ከቤተ አይሁድ፣ በቤተ አይሁድ ውስጥ ፈሪሳውያን አሉ፣ ሰዱቃውያን አሉ፣ ኤሴዎች የሚባሉ በኩምራን በምትባል ዋሻ ተከተው የሚኖሩ ሶስት ነገዶች ናቸው። ከዚህ መካከል ከሰዱቃውያን ሳይሆን ከፈሪሳውያኑ አለቆቹ ካሉበት፣ መምህራኑ ካሉበት፣ ባለስልጣናቱ ባለሀብቱ ካሉበት መካከል የሚገኝ ነው። የአይሁድ አለቃ ነው። አለቃ የባለስልጣናቱ ባለስልጣን ነው ኒቆዲሞስ። እንደገና መምህራን ከሚባሉት ከአይሁድ መካከል ለአይሁድም ደግሞ መምህራቸው ነው። እንደገና ደግሞ ባለ ሀብት ነው፣ የበዛ ሀብት ነበረው። ኋላ እናየዋለን። ይህ ሰው እንደ ስሙ የሌሊት ሰው ነው። እስኪ የሌሊት ሰው በሉ። አንዳንድ ሰው የሌሊት ሰው የሚባላል የቀን ያልሆነ ሰው ማለት ነው። ቀን የሆነ ማለት በብርሃን የሚመላለስ ነው። የሌሊት የሆነ ሰው ደግሞ ሌሊት በተባለው በስጋ በግ የደረጀ ሰው። አሁን ኒቆዲሞስን ብትመለከት ሁሉ ነገሩ በሌሊቱ የሰፋ ነው። ለምሳሌ አይሁድ የሌሊት ሰዎች፣ ፈሪሳውያን የሌሊት ሰዎች ናቸው። የወንጌል ሰው ነው የብርሃን ሰው የሚባለው። የወንጌል ሰው የብርሃን ሰው ይባላል። ኦሪታዊ ሰው የሌሊት ሰው ይባላል። በሌሊቱ ካሉት የሌሊት አለቃቸው ነው ማለት ኦሪትን የተማረ ነው። የኦሪቱ መምህራንን መምህራቸው ነው። በሌሊት ላይ የሰለጠነ ሰው የሌሊት መምህር ይባላል። ኒቆዲሞስ የቀን መምህር አይደለም። የቀን መምህር ክርስቶስ ነው። ወደ ቀን መምህር እየመጣ የሌሊቱ መምህር ሌሊት ከብርሃን እግር ስር ተቀምጦ ይማር ነበር፣ ወደ ብርሃን እየመጣ ማለት ነው። ኒቆዲሞስ የሌሊት ሰው ነው። የሌሊቱን ትምህርት የኦሪቱን ፍጻሜ ድህነት የማይገኝባትን የብሉይ ወይም አሮጌውን ትምህርት ነበር የሚያስተምር የነበረው። የአይሁድ መምህራቸው ይባላል። ኦሪቱ ነው የሚያስተምረው፣ ወንጌልን አያውቃትም። ስለዚህ እሱ የሌሊት ሰው ይባላል። አንደኛ። ሁለተኛ ሌሊት በነበሩ ሰዎች በምድራውያኑ ምድራዊ ሰው የሌሊት ሰው ይባላል። ሰማያዊ ሰው የብርሃን ሰው ይባላል። የኦሪት ሰው ሌሊት ስለሚባል የኦሪት መምህር ስለሆነ ሌሊታዊ እንለዋለን። ሁለተኛ ምድራዊ ሰው ጊዜያዊውን የሚያልፈውን ስለሚያስብ የሌሊት ሰው ይባላል። ሀሳባቸው ምድራዊ ነው፣ መጨረሻቸው ጥፋት ነው ይላል። ሲነጋ ያልፋሉ። ብርሃን ሲገለጥ ምድራውያን ሰዎች ከፀሐይ ከቁራ ሰባት እጅ ጠቁረው ሁሩ እምኔ ተብለው ከምድር ጋር ያልፋሉ። ብርሃናውያን በብርሃን የሆኑ ሰማያውያን ስለሆኑ ግን አሜሃ ይበርሁ ጻድቃን በመንግስተ አቡሆሙ ምስብኢተ እደ ብርሃነ ፀሐይ። በዚያን ጊዜ ጻድቃን በአባታቸው መንግስት ከፀሐይ ሰባት እጅ ያበራሉ። በምድር እየኖሩ ሰማያዊ ስራ የሰሩ የብርሃን ልጆች ይባላሉ። በምድር እየኖሩ ምድራዊ ጠባይ የሚሰለጠንባቸው ምድራውያን ይባላሉ። ስለዚህ ነው በምድራዊ ሀብት በምድራዊ ባለጠግነት የሚኖር ከሰማያዊ ሀብት የራቀ ሰው የሌሊት ሰው ይባላል። ኒቆዲሞስ ባለሀብት ነው፣ ምድራዊ ባለጠጋ ነው። ስለዚህ የሌሊት ሰው ይባላል። ኦሪትን የሚያስተምር የጨለማውን ትምህርት የሚያስተምር ስለነበረ የሌሊት ሰው ይባላል። አንደኛ። ሁለተኛ በምድራዊ ብዕል በጊዜያዊ በሚያልፈው ባለጠግነት የደረጀ ስለሆነ የሌሊት ሰው ይባላል። ሶስተኛ የአይሁድ መምህር ምድራዊ ባለጠጋ ብቻ ሳይሆን ባለስልጣን፣ ምድራዊ ባለስልጣን ነበረ። ምድራዊ ባለስልጣን በሉ እስኪ። ምድራውያን ባለስልጣናት የሌሊት ሰዎች ይባላሉ። ምክንያቱም በምድር ያለው ሲያልፍ ስልጣናቸው አብሮ ያልፋል። እኛ ክርስቲያኖች ከውሃና ከመንፈስ ስንወለድ ባለስልጣን የምንሆነው ከሰማይ ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለእለ አምኑ በስሙ ወለእለ ተወክፉ ወወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ፣ በስሙ ላመኑና ለተቀበሉ ስልጣን ይሰጣቸዋል። ምን አይነት ስልጣን ያላችሁ እንደሆነ የብርሃን ስልጣን፣ የእግዚአብሔር ልጆች የሚሆኑበት ስልጣን። ኒቆዲሞስ የሌሊት ሰው ያለው በሌሊት ለምትኖር ኦሪት መምህር ስለነበረ፣ ሌሊት ለተባለች ለዚህ ምድር ባለጠግነት እጅግ ባለሀብት ስለነበረ፣ ሌሊት ለተባለው ምድራዊ ስልጣን ሹም ስለነበረ የሌሊት ሰው ይባላል። ግን በጣም የሚደንቀው ይህ የሌሊት ሰው ሌሊት ለሌሊት ጥበብን ነገረች ብሎ ቅዱስ ዳዊት አስቀድሞ ተናገረ። ወሌሊት ለሌሊት ታየድዕ ጥበበ፣ ሌሊት ለሌሊት ጥበብን ከዚህ ከሌሊት መካከል ተገኝቶ ለሌሊታውያኑ ግን ጥበብን ያስተማረ ደገኛ ሰው ኒቆዲሞስ በአሁኑ ይታሰባል። ምን አደረገ ያላችሁ እንደሆነ መምህር ነው። መምህር ሆኖ ሳለ ከመማር ያልራቀና ጥበብን ያልናቀ ስለሆነ ከብርሃን መምህር ስር ቁጭ ብሎ በሌሊት ተማረ። ምናልባት ብዙዎቻችሁ አሁን ወደዚህ ይመጣል ከእናት ሀገር ኢትዮጵያ፣ በተለይ እዚህ ፕሪቶሪያ ከተማ ላይ ትልቅ ዩኒቨርሲቲ አለ አይደል? ዩኒቨርሲቲ አለ አይደል? ለዚያ አውቃለሁ። በዚህ በመካከላችን ብዙ ሰዎች ለትምህርት እየመጡ ይህችን ቤተክርስቲያን ለመገኘቷ ምክንያት የነበሩት የቀደሙ ወንድሞቻችን ለትምህርት ወደዚህ ከተማ የመጡ ናቸው አይደል? ለሌሊት ትምህርት እየመጡ ሌሊት ግን ለሌሊት ጥበብን ተናግራ እንዲህ ያለውን የጥበብ ቤት ያነጹ ሰዎች ማለት ነው። አሁን በዚህ መካከል ያላችሁ ኒቆዲሞስን የምትመስሉ ሰዎች አላችሁ። በምድራዊ እውቀት፣ በምድራዊ ጥበብ፣ በስጋዊ ፍልስፍና በጣም የተራቀቁ ሁለተኛ ሶስተኛ ዲግሪ ያላቸው ለ post doc እንኳን የመጡ ሰዎች እዚህ መካከል አሉ። እንደነዚህ አይነት ሰዎች የሌሊት ሰዎች ናቸው። የሌሊት ማለት ይህ እውቀት አያሻግርም።
ስለዚህ አላቂ እንጂ ዘላቂ አይደለም። የሌሊት ትምህርት አላቂ ነው፣ ዘላቂ ግን አይደለም። የቀን ትምህርት ያስፈልገናል ብለው እየመጡ ከአባቶች እግር ስር እየተቀመጡ የሚማሩ ሰዎች ኒቆዲሞስን የሚመስሉ የሌሊት ሰው ነው፣ በእውቀት የካበተ ነው። ሌሊት ግን ለሌሊት ጥበብን ስትናገር በሌሊት ቀዲሙ ሌሊተ፣ ሌሊትም ደግሞ ቀድሞ አስቀድሞ ወደ ጌታው እግር ስር መጥቶ የሚማር ማለት ነው። ሌሊታዊው ሰው ከሌሊት ጥበብን የሰማ፣ ያ ሌሊት ለሌሊቱ ለኒቆዲሞስ ጥበብን ትናገር ነበረ፣ ጥበብን ታስተምር ነበር። እግዚአብሔር አምላክ በምሕረት በቸርነቱ በምድራዊ እውቀት፣ በምድራዊ ፍልስፍና፣ በምድራዊ ጥበብ ለተራቀቅን ለእኛ ደግሞ በሌሊት የሚናገረን ድንቅ ጥበብ አለ። ሌሊት መታችሁ ከሰዓታቱ፣ ሌሊት መታችሁ ከነግህ ስባቱ እስከ ሰርክ መስዋዕቱ ላልተለያችሁ ሰዎች ምድራውያን ብትሆኑ በዚህ ምድር እያላችሁ የሚነገራችሁ ብዙ ጥበብ አለ። በዚህ በሌሊት መካከል ግርማ ሌሊቱን ታግሳችሁ ብርዱን በሙሉ ችላችሁ ስትመጡ የብርሃን እግር ስር ትቀመጣላችሁ። በሌሊት መካከል የሚያበራ እውነተኛ የንጋት ኮከብ የተባለ ኮከበ ብርሃን ጽባዊ ጌታችን ኢየሱስ ክርስቶስ የሚነግራችሁ ብዙ ጥበብ፣ ብዙ እውቀት አለ። ስለዚህ ኒቆዲሞስ ከሌሊት ሌሊት ሆኖ ሳለ ጥበብ የተነገረው ሰው ነው። በዮሐንስ ወንጌል 3ኛው ምዕራፍ ላይ የምናገኘው ሌሊት እየመጣ የሌሊቱ የኦሪቱ መምህር ከሌሊት ጥበብን ሲሰማ ነው። ሁለተኛ የዮሐንስ ወንጌል ምዕራፍ 7 ላይ ጌታችን ኢየሱስ ክርስቶስ 15,000 ሕዝብ ነው የዮሐንስ ወንጌል ምዕራፍ 6 ላይ ከእሱ ጋር የነበረው። ስንት ሕዝብ አልኳችሁ? ያስደነግጣል። ለቤተ እስራኤል 15,000 ሰው ከኋላው እየተከተለው የሚሄድ ሰው፣ እሱ የሚመራና የሚከተሉት ሰዎች እነዚህ ናቸው። 5,000 ሕፃናት፣ 5,000 ሴቶች፣ 5,000 ወንዶች ወጣቶች ነበሩ። አምስት ገበያ ሕዝብ ነው የሚላቸው። ለእነሱ አምስቱን ህብስተ ሰገም ሁለቱን ዓሣ አበርክቶ ካበላ በኋላ ከሰማይ ስለወረደ ሕይወት እንጀራ ደግሞ ሲናገራቸው ብዙዎች ጥለውት ሄዱ ይላል። ከዚያ በኋላ ከሰማይ የወረድኩ ሕይወት እንጀራ ነኝ ብሎ ደቀ መዛሙርቱ እናንተ መሄድ ከፈለጋችሁ ሂዱ ሲላቸው ወደ ማን እንሄዳለን አንተ የዘላለም ሕይወት ቃል አለህ አሉት። ፈሪሳውያን ይህን ሰሙና እንዴ ሙሴ አባቶቻችን የመራውን ሰው ያቃልለዋል። ምክንያቱም እንዴ ሙሴ የበላ ያወረደውን እንጀራ የበላ አባቶቻችሁ ሞተዋል እያለ ይንቀናል። ከሕይወት የወረድኩ ከሰማይ የወረድኩ ሕይወት እንጀራ እኔ ነኝ ብሉኝ እያለ ስለ ራሱ ይናገራል። የሚያስጨንቅ ነገር ነው የሚመሰክረዋል። ፈሪሳውያን ምን አደረጉ? የዮሐንስ ወንጌል ምዕራፍ 7 ላይ ሎሌዎቻቸውን ጠርተው ሂዱና ያንን ኢየሱስ የተባለው ክርስቶስ ነኝ የሚለውን መሲህ ይዛችሁ ኑ እኛ እንገለዋለን አሉ። ሊይዙት ሄዱ። ጊዜው ስላልደረሰ ክርስቶስ ሊያዝላቸው አልቻለም። ከግርማው የተነሳ ሕዝቡ ሁሉ ስለሱ መሰከሩ። እናንተ የማታደርጉትን ስላደረገ ነው እንዴ? ይህ ሰው የሚናገረውን ቃል እንኳን እንከን የለውም። በማን ስልጣን እንደሚያደርግ ብትናገሩት ከሰማይ የወረደ አባቱ ሲያደርግ ያየውን እንደሚያደርግ ነው የሚናገረው። ይሄን ያደርጋል። እናንተ ስለ ሙሴ አሁን ጥብቅና ቆማችሁ ነው ይላቸዋል መልሶ። ሙሴ በሰንበት ሕግን ለመጠበቅ ስትሉ ትገዘሩ ዘንድ የሰራውን ስርዓት አስባችሁ በሰንበት ግዝረት ትፈጽማላችሁ። እኔ ደግሞ ከስጋ በሽታ ጤንነትን በሰንበት ስለሰጠው፣ ምክንያቱም አስቀድሞ የዮሐንስ ወንጌል ኒቆዲሞስ ከመምጣቱ በፊት ጌታችን ያስተማረውን ትምህርት የሰራውን ተአምራት ያውቃሉ። ብዙ ተአምራት ሲያደርግ አይተዋል። ስለዚህ የሚያደርገውን እነዚህን ተአምራት ኒቆዲሞስን ካስተማረው በኋላ ምዕራፍ 5 ላይ መጻጉዕን ፈውሷል። በሰንበት አልጋ አሸክሟል ይላሉ። እሱን አሳልፎ ለመስጠት ምክንያት ማለት ነው። በሰንበት እናንተ ደም አፍሳችሁ ሰው ትገዝራላችሁ። አሁን የቱ ነው የሚጨንቀው? የሙሴን ሕግ ለመፈጸም ግዝረት ካደረጋችሁ እኔ የስጋውን ጤንነቱን ስለሰጠው ለሰውየው ሰንበትን ሻረ ስለምትሉኛላችሁ እያለ ከሕግ እየጠቀሰ ድል ይነሳቸዋል። ኋላ ተመልሰው እነዛ ሎሌዎቹ ወደ ፈሪሳውያኑ እኛ ያንን ሰው ልንይዘው አልቻልንም፣ ህዝቡ ለሱ ይከራከሩለታል። እንዴ የለም እንደ ሕጋችን እንዲህ ነው፣ እንደ ሕጋችን እንዲህ ነው እያሉ ይከራከራሉ። የአይሁድ መምህራቸው ነው። መምህራቸው ስትሆን እንዴት ይሄን አታውቅም ተብሏል ኒቆዲሞስ። አለቃቸውም ስለነበረ በአለቆቹ መካከል መጣና ለምንድን ነው ይሄን ሰው ግን የምትይዙት ብሎ ተከራከረለት። እንዴ አንተ ሰው ደግሞ ብለህ ብለህ ለእሱ ጠበቃ ትቆምለት ጀመር፣ በመጽሐፉ ያለውን አታውቅም እንዲህ አሉት። አይ በሕጋችን እንዲህ አልተጻፈም፣ ያለ ምክንያት ይዘን ሰውን እንገድል ዘንድ የሚገባን አይደለምና ብለው ፈሪሳውያን ተነስተው ሎሌዎቹን ልከው ይዘው አምጥተው እንዲገድሉት ያሴሩትን ሴራ አለቃቸው ስለነበረ በዚያ በጭንቁ መካከል ሌሊቱ ለሌሊት ጥበብ ነገራቸው። ሌሊቱ ኒቆዲሞስ ሌሊታውያን ለነበሩ ለፈሪሳውያን ጥበብ ነገራቸው። እንደ ሕጋችን እንደ መጽሐፉ ስለ ሙሴ ጥብቅና ከቆማችሁ ሙሴ ያለ ሕግ ሰውን እንድንገድል፣ ሰውን እንድንይዝ፣ ሰውን እንድንገፋ አልፈቀደልንም ብሎ ይከራከራቸው ነበር።
አለቃ ስለሆነ በእልቅናው ለብርሃን ለክርስቶስ ጥብቅና ቆሞለታል። ሌሊት ለሌሊት ታየድ ጥበበ፣ ሌሊት ለሌሊት ጥበብን ትናገራለች እንደተባለ ምድራዊ ባለስልጣን ለምድራውያኑ ባለስልጣናት ኃላፊያቸው ስለነበር ያን ተናግሯል። ዛሬ ምድራውያኑ ባለስልጣናት እንግዲህ ቤተክርስቲያን የሚገፉበት በዚች ቅድስት ርትዕት በሆነች በቀደመች ፍኖት በአባቶቻችን ሃይማኖት ላይ ጣታቸውን የሚቀስሩበት በጣም በሀገራችን አይታችኋል። አብያተ ክርስቲያናት የሚቃጠሉበት፣ አባቶቻችን የሚሰደዱበት፣ ተንቀው የሚገፉበት ዘመን ነው። እግዚአብሔር በምሕረት በቸርነቱ ሌሊት ሆኖ ከአይሁድ መካከል ተገኝቶ ለሌሊታውያኑ ጥብቅና የሚቆም ቅን መሪ በምሕረት በቸርነቱ ያድለን። ኒቆዲሞስ የሌሊት ሰው ነው። በሌሊታውያኑ መካከል ተገኝቶ ጥበብን ነግሮ አፋቸውን ያስያዘ ታላቅ ሰው ነው። የመጨረሻው ሌሊት ኒቆዲሞስ ክርስቶስን አይሁድ ጠልተው ተመቅኝተው ዝም ብለው ሲያሴሩ ቆይተው ኋላ ግን ከነ ኒቆዲሞስ አለቆች ዘንድ ሄዱና ለነ ጲላጦስ መክረው ለነ ሄሮድስ ነግረው ክርስቶስን በሐሰት ከሰው ከሊቶስጥራ የፍርድ ገበታ አንስቶ መከራ ሞቱን መስቀሉን ተሸክሞ እስከ ቀራንዮ የስቅላት ኮረብታው ድረስ እጅ እግሩን ለተሳለ ቀኖት አፉን ለመረራ ሞት አሳልፎ ሰጥቶ የጠሉትን ሳይጠላ የገፉትን ሳይገፋ ያሳመሙትን ሳይቀየማቸው ክርስቶስ አምላካችን ዋጋችንን ከፈለ፣ ዕዳችንን ከፈለ። ከዚያ በኋላ ሁሉ ፈርተው ባለስልጣናቱ የሰቀሉትን አብረነው ብንሆን ተባባሪ ተብለን እንተባበረዋለን ብለው ሸሹ። እነ ዮሴፍና ኒቆዲሞስ ግን ሄደው ገብተው ከነገስታቱ ዘንድ ስጋውን ለምነው ከመስቀል አወረዱት። ካወረዱት በኋላ 100 ብር የሚፈጅ በእነሱ አቆጣጠር በገንዘባቸው ነው ከርቤ ሐሞት ይህን እያደረገ መራራውንና ከርቤውን ቀድሞ እነሱ ሆምጣጤን ደባልቀው ጌታችን ኢየሱስ መራራ ሲያስጎነጩት እሱ ግን መልካም መዓዛ ያለውን ከርቤውን አምጥቶ የጌታችን ኢየሱስ ክርስቶስን የሚገነዝበትን አዲስ በፍታ በገንዘቡ ገዝቶ አሰናድቶ በአዲስ መቃብር ሲቀበር ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ብሎ ገንዞ ወደ አዲስ መቃብር ከዮሴፍ ጋር የከተተው ይሄ ኒቆዲሞስ ነው። በሌሊት የመጣ ባለሀብት ነው። በሀብቱ ግን አዲስ በፍታ ገዝቷል። በሀብቱ ግን ከርቤውን መልካም መዓዛ ካለው ቅብ ዘሰናይ መዓዛ መልካም መዓዛ ያለው ሽቱ ቅባት አምጥቶ አሰናድቶ ጌታችንን ገንዞ ወደ አዲስ መቃብር አኑሮታል። በምድራዊ ሀብታቸው፣ በምድራዊ ገንዘባቸው፣ በምድራዊ ባለጠግነታቸው ሌሊታውያን እየሆኑ ይሄን ገንዘብ ይሄንን ብር ይዘን ገነት የምንገባ ሰዎች የለንም። ራቁታችንን ከእናታችን ማኅፀን ወጥተናል። ወደ መቃብር የምንሄደው ወደ እግዚአብሔር የምንጠራው ከነብራችን ነው እንዴ? አዎ፣ ይሄ ካፒታል ይሄን ያህል ስለሆነ በገነት ይሄ ቤት ያንተ ነው የሚባል ሰው የለም። በገንዘቡ የሌሊት ገንዘብ ወይም ምድራዊ የጨለማ ሀብት ብዕል ነው። ይሄ ብዙዎች የሚጠፉበት ገንዘብ ማለት ነው። ገንዘብን መውደድ የኃጢአት ሁሉ ስር ነው ይላል። የኃጢአት ራስም የኃጢአትም ስር የተባለው ገንዘብ ባለጠግነት ነው። ባለጠጋ የእግዚአብሔር መንግስት መግባት ስለሚከብደው የግመልን በመርፌ ቀዳዳ ማለፍ የተሻለ ነው ብሎ ክርስቶስ አስተምሮበታል። በዚህ በሌሊት ገንዘብ ጌታችን ኢየሱስ ክርስቶስን ግን በአዲስ መቃብር ለማኖር የገነዘው ከርቤ ቅብ ሰናይ ወይም መልካም መዓዛ ያለው ሽቱ አምጥቶ ያሰናዳ በገንዘቡ የተጠቀመ ይሄ ኒቆዲሞስ ነው። በምድራዊ ብዕል በምድራዊ ሀብት ባለጠጎች የሆናችሁ እናንተ የሌሊት ሀብታሞች ናችሁ። የሌሊቱ ባለጠጋ ሀብታም ሌሊት ለሌሊት ጥበብን ሲናገር መስማት አለበት። ሌሊት ምድራዊ ባለጠግነት ካወቁበት የእግዚአብሔር መንግስት ያወርሳል። ያወርሳል ያወርሳል። አዎ እንደው በክፉ ይነገራል እንጂ ገንዘብ ካለ በሰማይ መንገድ አለ ይባላል አይደል? እስኪ በሉ ገንዘብ ካለ በሉ በሰማይ መንገድ አለ። ገንዘብ ካለ በሰማይ መንገድ አለ የሚባለው ገንዘብ ከሌለ በሰማይ መንገድ የለም የሚል ሌላ የተዛባ ፍቺ እንዳያመጣ ነው እንጂ በገንዘቡ ያወቀበት በሰማይ መንገድ አለው አለ የለውም? ምክንያቱም ገንዘባቸውን ለተቸገረ የሚሰጡ ለድሃ የሚመጸውቱ ሰዎች በሰማይ መንገድ አላቸው። በሀብት በንብረታቸው ለድሃ ቆርሰው የሚያጎርሱ፣ ለተቸገረው ቀደው የሚያለብሱ፣ የሚበሉትን በከርሰ ርሁባን በተራቡ ሰዎች ወደ የሚያኖሩ፣ የሚጠጡትን በጉሬ ጽሙዓን በተጠሙ ሰዎች ጉሮሮ የሚያንቆረቁሩ፣ የሚለብሱትን በዘባነ ዕሩቃን በተራቆቱ ሰዎች ጀርባ ላይ ጥለው ቀደው የሚያለብሱ ሰዎች በሰማይ እውነትም መንገድ አላቸው ማለት ነው። ከምጽዋት ወግነው የመንግስተ ሰማያትን ቁልፍ የሚገዙ ሰዎች አሉ። ስለዚህ የሌሊቱን ገንዘብ ሌሊት ለሌሊት ጥበብ ልትነግር ያስፈልጋል። ይሄን ምድር ይሄን ስጋዊ ኑሮ ልንሰለጥንበት ያስፈልጋል። ምድራዊ እውቀታችን እያታለለ ከእግዚአብሔር መንግስት የሚለየን ሳይሆን ይህን ስጋዊና ምድራዊ ጥበብ የምንንቅበት እንዲሆን ሌሊት ለሌሊት ጥበብን የምትነግርበት ሊሆን ያስፈልጋል። ምድራዊ ስልጣናችን ይሄ ስልጣን ይቀራል ይጠፋል ብለን አምነንና አውቀን ሌሊት ለሌሊት ጥበብን የምትነግርበትን ስልጣን በሰማይ ስልጣን ልንመሰክረው ያስፈልጋል። ይሄ ምድራዊ የሌሊት ገንዘብ ሀብታችን በሙሉ የሰማይን መንግስት የሚያወርሰን ሆኖ በሌሊቱ መካከል ጥበብን የምንነግርበት ሊሆን ያስፈልጋል። ኒቆዲሞስ በእነዚህ በሶስቱ አንድ በእውቀቱ ሳይታበይ ራሱን ዝቅ አድርጎ ሌሊት የሆነው የሌሊቱን ግርማ ሌሊት ለሆነው ለኒቆዲሞስ እውቀትን ስታካፍል ከብርሃን እግር ስር ቁጭ ብሎ በመማር ሌሊት ለሌሊት ጥበብ ነግራለች ይላል መጽሐፍ። ሌሊት የሆነውን ስልጣኑን ተጠቅሞ ድሃ ተበደለ፣ ፍርድ ተጓደለ ብሎ ጥብቅና የቆመ ኒቆዲሞስ ነው። በምድራዊ ስልጣናችሁ ለምድራውያኑ ግፉዓን ጠበቃ ሆናችሁ ስትቆሙ ለሌሊት ለሌሊት ጥበብ ነገረች ተብሎ ይነገርላቸዋል። በምድራዊ ሀብታችሁ በምድራዊ ገንዘባችሁ የምድር ስራ ሳይሆን የሰማይ ስራ የሰራችሁ እንደሆን ሌሊት ለሌሊት ደግሞ ጥበብ ነገረች ተብሎ ይነገራል። እኛ በእውቀታችን በስልጣናችንና በሀብታችን በሌሊቱ ዓለም መካከል የምንኖር፣ መቼም ይሄ ዓለም ሌሊት ነው። በስደት ላይ ስደት ተጨምሮበት ከሀገር ተነጥለን ከሰዎች በሙሉ ተለይተን ተነጥለን የምንኖርባት ሀገር ናት። በዚህ ሌሊት በሆነችው ሀገር እኛ ምድር ላይ ተገኝተን የሌሊት ሰዎች የምንሆን ጥበብን ልንነግር በጥበብም ይሄንን ምድር ልናሸንፍ ያስፈልጋል። የኒቆዲሞስ በረከቱ በሁላችን ላይ ይደር። እኛም ግርማ ሌሊቱ በጠነከረበት ኃጢአት በሰለጠነበት በዚህ የስጋ ምድር መካከል ሌሊታችን ለሌሊት ጥበብን እንድትናገር ሀበ ሀለወት ብዝህት ኃጢአት በህየ ትበዝህ ጸጋ እግዚአብሔር። የመንፈስ ቅዱስ እንዚራ አፈ በረከት ቅዱስ ኤፍሬም ሶርያዊ ብዙ ኃጢአት ባለችበት የእግዚአብሔር ጸጋው ትበዛለች ይላል። እስኪ ብዙ ኃጢአት ባለችበት በሉ የእግዚአብሔር ጸጋው ትበዛለች። ቀዲሙ ሌሊተ አስቀድሞ ድቅድቅ በሆነው ጨለማ ብዙ ጨለማ ባለበት በጨለማው መካከል ጨለማውን ግርማ ድል ነስቶ ከብርሃን እግር ስር እውቀትን ተቀብሎ የከበረው ኒቆዲሞስ ለኛ ብዙ ኃጢአት ብዙ ነውር በበረታበት የስደት ዓለም ላይ ሌሊት ለሌሊት ጥበብ እንደምትናገር እኛም መልካም ምግባር በጎ ትሩፋት አጽንተን ለሌላው መንገድ የመዳን ምክንያት ሆነን አምላካችን ሲመጣ በቀኙ እንዲያቆመን ቅዱስ ፈቃዱ ይሁንልን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይሉን በታቦትና በመስቀሉ መንፈሳዊውን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። እመሂ ስሕትኩ አንትሙ እለ በመንፈስ አርቱኒ፣ ያላገባብ የጨመርኩትን ስቻ ያጎደልኩትን ሊቃውንት አባቶቼ፣ ካህናት፣ መምህራን፣ መንፈሳውያን እግዚአብሔር ቤተሰቦች አርሙኝ። ሌሊት ለሌሊት ታየድዕ ጥበበ፣ ሌሊት ለሌሊት ጥበብን እውቀትን ትናገራለች። ወስብሐት ለእግዚአብሔር።